ማመቻቸት አለበት። ተረዳሽኝ አይደለ? ስለዚህ አንቺ ደግሞ የህይወትሽ ገበሬ ነሽ። በህይወትሽ ውስጥ የምትዘሪው ምንድን ነው? በየቀኑ በአይምሮሽ ውስጥ ደካማ እንደሆንሽ፣ ሰው እንደማይወድሽ፣ በፊት የተደረገብሽ ነገር፣ ወንድ ልጅ ጨካኝ እንደሆነ፣ ወንድ ልጅ አውሬ እንደሆነ፣ እነዚህ ነገሮች የምትዘሪ ከሆነ አይኖርሽም ጓደኛ። ነገ ብታገቢም የምታገቢውን ባለቤትሽን ይሄ ወደሽ ምናምን አይደለም የምትኖሪው፣ በቃ ተፈራርታችሁ ነው የምትኖሪው። ስለዚህ አሁን ከዛሬ ጀምሮ እዚህ የአይምሮሽ መሬት ላይ የምትዘሪውን መጠንቀቅ ነው የመጀመሪያው ስራሽ የሚሆነው። ስለ ሰላም፣ ስለ ፍቅር፣ ስለ መልካም ነገር፣ ስለ ማሸነፍ፣ ህይወትሽ በጣም ውብ እንደሆነ፣ በጣም ተወዳጅ እንደሆንሽ፣ ሰዎች አንቺን እንደሚወዱሽ፣ በጣም የሚያምር የትዳር ህይወት እንዳለሽ፣ እንደሚኖርሽ ይሄንን ማሰብ ያድንሻል። ምክንያቱም ሁሉም ነገር እንትን ነው፣ ከሀሳብ ነው የሚጀምረው። ይኸውልሽ ሰው ለመማገጥ ሲያስብ ከሀሳብ ነው የሚጀምረው። ለማግባትም ሲያስብ ከሀሳብ ነው የሚጀምረው። ለመፋታትም ሲያስብ ሁሉም ነገር የሀሳብ ውጤት። እዚህ ምድር ላይ የምትመለከችው ትልልቅ ነገር ምንድን ነው? ለምሳሌ ማብራት ነው። ማብራትን የሰራው ሰውዬ መጀመሪያ ከማሰብ ነው የጀመረው። ሀሳብ ኃይል አለው። አየሽ አይደል? ስለዚህ ህይወትሽ ላይም ልዩነት የሚፈጥረው ሀሳቦችሽ ናቸው። እነሱ ላይ ነው መስራት ያለብሽ። አንቺ አሁን አትጨናነቂ። በየቀኑ አመስግኚ ስለተሰጠሽ ነገር፣ በምታምኚው እምነት ጸሎት አድርጊ። ከዛ ውጪ ግን መሆን የምትፈልጊያትን ሴት ለራስሽ ንገሪያት። በየቀኑ በየቀኑ። የዛሬ ወር የዛሬ 20 ቀን በኋላ በጣም የሚገርም ማንነት ነው እየኖረሽ የሚመጣው። ለውጡን ታየዋለሽ በራስሽ ላይ ራሱ። እሺ፣ ስለዚህ እንደዛ አድርጊ።
እሺ፣ አመሰግናለሁ።
እሺ እህቴ።
እሺ፣ በጣም ነው የማመሰግነው ነው።
እሺ፣ እኔም አመሰግናለሁ አመሰግናለሁ እህቴ።
እሺ፣ መልካም ውሎ።
እሺ፣ ሰላም አምሺ።
እሺ።
ትንሽ ከበድ ያለ የልብ ላይ እንግዲህ የፍቅር ምች ነው የሚባለው። አሁን ለምች የሚሆን እንትን አለን፣ ክትባት ተዘጋጅቷል። ያው በሚዋጥ መልኩ ነው የተዘጋጀው። እሱን ሰጥተናታል። በቀን ሁለቴ ጠዋትና ማታ ምግብ ሳትበይ እሱን ውሰጂ። እሺ እንቀጥል እስቲ። በር ላይ በጣም ካርድ ክፍል ጭቅጭቅ አለ። እስቲ አረጋጉት። በሩን ሊሰብሩት እኮ ነው ጎበዝ። ቀዝቀዝ አድርጉት። እንዴት ነው ነገሩ? Hello hello hello፣ ምንድን ነው በር ላይ ችግር አለ። በጣም ኃይለኛ ችግር አለ። እስቲ ጥበቃ ላኩልን። ጥበቃ ይላክ። እያነቋቸው እኮ ነው በር ላይ በቃ አፈና ነው ያለው። Hello፣ ምንም እየተሰማችሁ አይደለም አይደል? እየተሰማኝ አይደለም። Hello፣ እሺ፣ ድንገተኛ ክፍል፣ ድንገተኛ ክፍል፣ ቶሎ ወደ ድንገተኛ ክፍል ኦክሲጅን እና ቶሎ stretcher ላይ አድርጋችሁ ስጡልን። እሺ፣ ብዙ ሰው እየወደቀብን ነው በር። እንዴት ነው ነገሩ? Hello hello፣
አቤት።
ድምፅሽ ርቋል እህቴ።
ሰላም አይሰማም?
አሁን ትንሽ ይሰማል። እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየን። ሰላም ነው።
ድምፅሽን ከፍ ታደርጊዋለሽ ወይ earphone የምትጠቀሚ ከሆነ ወይ ንቀይውና ቀረብ።
Earphone አይደለም።
አዎ አሁን በጣም ጥሩ ነው። ምን እንታዘዝ?
ሰላም ነው።
ደህና ነኝ።
አለው። እንትን አንድ ነገር ላማክር ነበር እና
እሺ።
ቆይ ስልክ ገባብኝ፣ ይቅርታ።
እሺ፣ ወይ ስልኩን ታናግሪያለሽ?
አዎ ተመልሼ ልግባ፣ ታስገባኛለህ? ላውራና ስልኩን።
እሺ ግቢና አስታውሽኝ ስትገቢ፣ እናንተም አስታውሱ። ጎተቷት በር ላይ እንግዲህ የውላችሁ እንዲህ የጎተቱ ነው እያነቁብን ያለው።
Security ያስፈልገናል። በር አካባቢ ተቸገርን እኮ ጎበዝ። Hello።
አሉ።
እንኳን ደህና መጣሽ እህቴ።
እንኳን ደህና ጠበከኝ ወንድሜ፣ እንዴት ነህ?
ምን እንታዘዝ?
በመጀመሪያ እግዚአብሔር ሀገራችንን ሰላም ያደርግልን።
አሜን አሜን።
በሚቀጥል ደግሞ አንድ ጥያቄ ልጠይቅህ ነበር።
እሺ።
ያኝማ መጀመሪያ ጓደኛ ነበረኝ፣ ያኔ እንደ ባለትዳር በለው ባልና ሚስት ግን ቤተሰብ ያውቃል፣ ምንም አልተፈራረምንም ምናምን ምናምን።
እሺ።
ኦማን ነበርኩኝ። ኦማን የሚባልበት ሀገር ለ4 አመት ለስራ ወጥቼ እዛ እያለሁ ብሩን በሱ ነበር የምልከው። በቃ ሁሉ ነገሬን ሀያቴን ለሱ ነው ያደረኩት ከቤተሰብ በላይ። እኔ ከኦማን ወደ ኢትዮጵያ ስመለስ እሱ ትዳር ይዞ ምናምን ምናምን የጠበቀኝ በብሩ።
በአንቺ ብር ነው?
በእኔ ብር ማለት ነው። ይሄ መሆኑን ሳቅ እኔ ምንም ነገር ጥያቄ አልጠየቅኩኝም፣ ምንም ነገር አላልኩኝም። መሆኑን ሳቅ ብቻ በቃ ብሬ መጥፋቱን ሳቅ፣ እሱ መሄዱን ሳቅ ትቼ ወደ ቤተሰቤ ነው ቀጥታ የገባሁት።
እሺ።
ወደ ቤተሰቤ ገባው። ከእንደገና ከነሱ ጋር ተነጋግሬ ወደ ሌላ አገር እንዲልኩኝ ያደረግኩኝ። ወደ ሌላ አገር መጣሁኝ። በሆነ አጋጣሚ ላይ በፌስቡክ ምናምን ከእሱ ጋር ተገናኘን። አወራኝ። ሲያወራኝ አወራሁት። በነገራችን ላይ ብዙ እንትን ማለት አልወድምና አወራሁት። በቃ እኔ የምፈልገው የአንቺን ይቅርታ ብቻ ነው አለኝ። ይቅርታ አድርጌልሃለሁ፣ ምንም ነገር እንትን አይልም እና ይቅርታ አድርጌልሃለሁ፣ የራስህን ኑሮ ኑር፣ እኔም ደግሞ አላህ የሰጠኝን ነገር አደርጋለሁ ብዬ በዚህ መሀል ጨረስን። ያኔ በይቅርታ ዘጋሁት ሁሉንም ነገር። ይሄ እንዲህ እንዳለ ለ3 አመት እንዲህ ምንም አይነት ከወንድ ጋርም relationship አልጀመርኩም ምናምን ምንም ነገር አልነበረም። እና አሁን ጓደኛ ያዝኩኝ ከረጅም ጊዜ በኋላ ይዤ ያለው አብሬው ነኝ፣ ግን በጣም ነው የምፈራው።
ምንድን ነው የሚያስፈራሽ?
ያኔ ሲያወራኝ እንደዛኛው ልጅ የሚያደርግ ነው የሚመስለኝ፣ ሲያናግረኝ እንደዛ ልጅ የሚያደርግ ነው የሚመስለኝ። ሲጠራኝ እንኳን የሆነ ነገር የኔ ፍቅር የኔ ምንም ምናምን ብሎ ሲጠራኝ እኔ እንትን አይደለም አላምንም፣ እምነት የለኝም። በቃ እንደዛ ልጅ የሚያደርግ ነው የሚመስለኝ። ይኸው ስልክ በጣም እንደዋወላለን፣ እናወራለን። እየደወለ እንኳን በመሀል ስልክ ሲገባ እንደዛኛው ልጅ በቃ አለ አይደል በፊት የሆነ ያለፈ ነገር እንደሚደገማል እንዴ እያልኩ እፈራለሁ።
ለምን ነበረ ገንዘብ ስትልኪለት የነበረው? ምክንያቱም አልተጋባችሁም፣ እንደ ባልና ሚስት ነው ያልሽን ማለት።
ለመጀመሪያ
አዎ፣ ለመጀመሪያው እንደ ባልና ሚስት እና ባልና ሚስት ልዩነት አለው። እርግጥ በህጉ አንድ ሰው 3 ወር ምናምን በላይ ከኖረ እንደ ሚስት የመቁጠር ምናምን ነገር አለው ይመስለኛል።
ልክ ነህ። ጓደኛ ነው።
ብዙ ህጉ ላይ እውቀቱ የለኝም። ግን ምንድነው እንደ ባልና ሚስት ናችሁ እንጂ አልተጋባችሁ፣ ትዳር ብላችሁ አልመሰረታችሁ። ለምን ነበር የምትልኪለት የነበረው?
እንዴት መሰለ፣ አንደኛ ቤት ልሰራ ነው ይለኛል። እቃ እያስተካከልኩ at least እቃ ገዝቶ ቤት ገዝቻለሁ ብሎ መሬት ገዝቻለሁ ብሎ ፎቶ እየላከልኝ፣ እቃ ገዝቻለሁ ብሎ የሰው እቃ እያነሳ ፎቶ፣ የራሱንም እቃ ይሁን የሰው ግን አላውቅም፣ ፎቶ ይልክልኛል። በዚህ በጣም አምኜው ነበረ። በጣም በቃ ሁሉ ነገሬን በቃ አለ አይደል፣ ቤተሰብም አልጠይቅም። እኔ ክፍለ ሀገር ልጅ ነኝ፣ የጅማ ልጅ ነኝ፣ እሱ የአዲስ አበባ ልጅ ነው። ቤተሰብ ያውቁታል በስልክ ምናምን ምናምን፣ በአካል ግን ያለበትን አይነት ነገር አያውቁትም። ምን ላይ እንዳለ ምን እየሰራ እንደሆነ አያውቁም።
ምን ያህል ብር ነበረ የላክሽለት የነበረው?
በቃ የ4 አመት ደሞዜ ምንም ነገር ድርሃም ለራሴ አንድ ሳንቲም አልያዝኩኝም። አንድ ሳንቲም ወደዛ ስገባ ምንም አይነት ሳንቲም እጄ ላይ የለም።
ነው ግን ምን ያህል ይሆናል እንደው እንዲሁ ስትገምች?
እስከ 400 300,000 እንደዛ።
እንዳለ በቃ እሱ ወስዶ የራሱን ትዳር ነው የመሰረተበት።
እንዳለ ወስዶ ስራ ትዳሩን የመሰረተበት። አልጠየቅኩኝም፣ ዞር ብዬም አልጠየቅኩኝም። ለምን ይሄ ሆነ ብዬም አልጠየቅኩኝም። አገባ አገባ ከልችቼ ነው ከላዩ ላይ እንትን ያልኩት፣ ያኔ ታውኩኝ። ሁሉም ነገር ትቼ ወደ ሌላ ሀገር መሄድ ነው እንትን ያልኩኝ። ከቆየ በኋላ ደግሞ ይቅርታ ነበር የጠየቀኝና ይቅርታውን ተቀብያለሁ። የራስን ኑሮ ኑርበት ይሳካል ብዬዋለሁ፣ ችግር የለውም። አሁን በሆነ ሰዓት ላይ በፌስቡክ ኢሞ ምናምን ነገር ላይ ይገባና ያንቺ ላንቺ ያደረግኩብሽ ነገር እስካሁን ድረስ ይጸጽተኛል፣ ይቅርታሽን ብታደርጊልኝም እኔ ብዙ ተጎድቼበታለሁ።
አንቺ የተጎዳሽው ብሩን ነው፣ ግን እኔ አይምሮ የጤናማ አይደለም። በቃ ብዙ ነገርን ይላል እንዲያን ነገር ግን እኔ በይቅርታ ልፍ ያለው ምንም አይነት ውስጥ የለም።
እሺ ምን መሰለሽ፣ አይሆንም። አይምሮ ጤናማ ብቻ አይደለም ህይወቱም ጤናማ አይሆንም። እመኚ፣ ስላለ ስላላለ አይደለም። ሰው ይቅርታ ማግኘት ከፈለገ ከፈጣሪው ጋር ይቅርታ ጠይቆ የወሰደውን መመለስ አለበት። ገብቶሻል? ይሄ እኮ ቀልድ አይደለም። ያው እንግዲህ እየሰማችሁ ነው አይደል? እንግዲህ ሰው ከሰው ካልተማረ ከምንም ሊማር አይችልም። እና አሁን እዚህ እንዲህ እንኳን እየተነገረ አንዳንድ ሰዎች ማይማሩ አሉ። ማለት በቃ እዛው አይነት አሁን አንቺ ያለሽበት ያሳለፍሽው ህይወት ውስጥ ለመግባት እየተንደረደሩ ያሉ ሰዎች አሉ። እና ይሄ እንግዲህ ከዚህ በላይ ምንም ነገር የለም። እሷ አሁን በህይወቷ ተቀጥታ ነው የተማረችው። አሁን የምትመልሰው ነገር የለም። እንግዲህ የእሷን 400 ምናምን ሺህ ብር ማለት እኮ በጣም ቀላል ነገር አይደለም ሰዎች፣ በጣም ቀላል ነገር አይደለም። እድሜ፣ ጊዜ፣ ጉልበት፣ አቅም፣ ተስፋ፣ ህልም ነው የሚያጨልመው። ገንዘብ ውስጥ ተሰርቶ ይመጣል። የእሷን ህልም የእሷን ብዙ ነገር ነው ያጨለመው። ገንዘብ ውስጥ ተሰርቶ ይመጣል ስላችሁ ደግሞ ገንዘቡ ዋጋ የለውም ማለት አይደለም። ገንዘቡ እኮ ጊዜዋን እኮ ምጥጥ አድርጎ እንደ በቃ መቅኔዋን እንዳለ ጨርሶ እኮ ነው ያ ገንዘብ የሚመጣው። አትቀልዱ እሺ። በእውነት ነው የምላችሁ። ይሄ ቀልድ አይደለም። ማለት በጣም ይሄ አጥንት ድረስ ሰርስሮ የሚያም ህመም ነው የሚያማት እሷን በእርግጠኝነት።
ልክ ነህ።
ስለዚህ ተጎድቻለሁ። መች ተጎዳ ገና እህቴ። ፈጣሪ እኮ ሲበቀል ማለት ነው።
አይ
ፈጣሪ ይኸውልሽ ሲበቀል እመኚኝ ማለት እንደው በህይወት ባልተፈጠርኩኝ እስኪል ድረስ ነው። አንቺ ግን በቀል እንዳታስቢ፣ ክፉም አትናገሪ፣ አሳልፈሽ ለፈጣሪ ብቻ ስጪው።
እኔ በጭራሽ በቀል አላሰብኩም።
እሱ ከዚህ በኋላ አንድ ብርም አይመልስም። ገብቶሻል? አይመልስም ምንም። በእርግጠኝነት እንዲህ አይነት ሰው እንደዚህ የሚልሽ እንትን ነው፣ ማስመሰል ነው። ገብቶሻል? እኔ ተጎድቻለሁ፣ ይቅርታ ብትሰጪኝ አይምሮዬ ሰላም አይደለም ምናምን ሆን ብሎ አስቦ አቅዶበት ገንዘብሽን ወስዶ ሌላ ሚስት ካገባበት ስህተት እኮ አይደለም ይሄ። ሰው እኮ ተሳስቻለሁ እንደው ተጸጽቻለሁ የሚለው እኮ በስህተት ያደረገው ነገር
ልክ ነው።
ሆን ብሎ በክፉ ሀሳብ ተነሳስቶ ውጤት ምክንያቱን አስቦ ነው ያደረገው እኮ። በሰማይም በምድርም ነው የሚከፍለው ይሄ ሰው። ገብቶሻል? ይሄ ደግሞ ወንዶችን አይወክልም።
ልክ ነው።
አሁን ወንድ ልጅ እንዲህ አሁን እንዲህ አይነት ነገር ሲሰሙ ደግሞ አንዳንድ ሴቶች ያው ድሮም ወንድ እኮ ምናምን ወንዶች እኮ ምናምን ያው የማለት ነገር ይኖራል። ወንድ ልጅን አይወክልም። እዚህ ውስጥም በጣም በጣም ጥሩ ወንዶች አሉ፣ ስርዓት ያላቸው፣ ሴትን አክብረው ራሳቸውን አክብረው በስነ ስርዓት በቅንነት ለህሊናቸው የሚኖሩ። ገብቶሻል? ስለዚህ አሁን አንቺ ራስሽን መጣል የለብሽም፣ መቆጨት ማልቀስ የለብሽም።
በጭራሽ አልቆጭም፣ አላለቅስም።
አሳልፈሽ ለፈጣሪ ስጪውና ምን አድርጊ መሰለሽ፣ አንቺ መንገድሽን ቀጥይ። የአንቺ ህይወት እያማረ የእሱ ምን እንደሚሆን እኔ አልጨርሰውም። ታይዋለሽ፣ መኝኝ። እኔ ሰው የዘራውን ሲያጭድ አይቻለሁ። ለዛ ነው እንደዚህ የምልሽ፣ እንደው ዝም ብዬ ግምት አይደለም። እሺ እህቴ፣ የስሜን ያህል እርግጠኛ ነኝ።
ኢንሻአላህ።
ሰው የዘራውን በሰማይ እኮ ትከፍላለህ፣ ፈጣሪ ይቀበላል አይደለም። በሰማይም ትከፍላለህ፣ ምንድነው በምድርም ትከፍላለህ፣ በሰማይም ትከፍላለህ። በሁለቱም ነው የምትከፍለው። በሰራኸው ግፍ፣ በሰራኸውም ጥሩ ነገር እንደዛው። ስለዚህ አይዞሽ፣ የአንቺ ነገር ሌሎችን ያስተምራል። አንቺ ግን በጣም ጎበዝ ሰው ነሽ፣ ጎበዝ ነሽ። እሺ።
በጣም አመሰግናለሁ። በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ። አዎ ይሄ በጣም አስደንጋጭ ነገር ነው። ከባድ ቀዶ ጥገና ነው ያደረግነው። በጣም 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 ይሄ እንደዚህ አይነቱ ሰው በቃ የፍቅር ሂትለር ነው የሚባለው። በቃ ይሄ ፍቅርን የሚረሽን ርህራሄ የሌለው አልሰማሁም። እንደዚህ አይነት እንግዲህ ለመጀመሪያ ጊዜ ነው። ብዙ እንደዚህ አይነት ተመሳሳይ ነገር ሰምተናል። ይሄ ደግሞ በጣም ከባድ ነው። በጣም ከባድ ነው። ይሄንን ማደንዘዣ ወግተን ኮማ ውስጥ ማስተኛት ብቻ አይደለም፣ እንደው ተውት ብቻ፣ ልቦና ይስጠን ለሁላችንም ፈጣሪ። ብቻ በጣም አንዳንዴ የምትሰሙት ነገር ሰው አንዳንዴ ብዙ ነገር ያሳልፋል እና እንዲህ አይነት ሰው ስታዩ ደግሞ ትበረታላችሁ እና ተማሩበት። Hello።
ሰላም አሌክስ፣ እንዴት ነህ?
ሰላም እሺ ብዛ፣ እንዴት ነሽ እህቴ? እንኳን ደህና መጣሽ።
እንኳን ደህና ቆየኝ። እኔ ያንተው ታካሚ ነኝ። ከዚህ በፊት ገብቼ ነበረ።
እሺ።
የዛሬ ወር አካባቢ ማለት ነው። እና እንትን ጓደኛ ነበረኝ እና እወድሻለሁ ግን ደግሞ መጋባት አንችልም ምናምን ይለኝ ነበር ማለት ነው። ነግሬሃለሁ።
እወድሻለሁ ግን መጋባት አንችልም።
አዎ ይለኝ ነበረ ብዬ ነግሬሃለሁ።
እሺ።
ከዛ መፍትሄው ደግሞ አንተ ነግረኸኛል።
እሺ።
ከዛ አንተ ባልከኝ መሰረት እሱን block ሳላረገው በቃ ከእሱ ጋር ያለኝ ነገር ሁሉም ፎቶዎችን ሁሉም ነገር አጠፋሁኝ። እኔ ነበር ሁሌም የምደውልለት፣ እኔ ነበረ የምፈልገው ሁሌም ማለት ነው። እና block ሳላረገው በቃ እያየኝ ዝም አልኩት።
እሺ።
አልጽፍለትም፣ ምንም አልለውም። ከዛ ምን ሆነሽ ነው አለኝ። አይ ምንም አልኩት። ሁሌ በቃ ሁሌም እየገባ ምን ሆነሽ ነው? ምንም ምን ሆንኩበት? አይ ተቀየርሽ አለኝ። አይ እኔ አልተቀየርኩም፣ ምንድን ነው የምቀየረው? አይ እንደ በፊቱ አታወሪኝም ምናምን አለኝ። ከዛ በቃ ተደዋውለን ያለው ነገር ነገርኩት።
እሺ።
ከእንግዲህ እኔ ማለት ሁሌም እኔ መፈለግ የለብኝም አንተን፣ እወድሻለሁ ግን እኔና አንቺ መጋባት አንችልም ብለን ነግረኸኛል፣ እውነቱ ነግረኸኛል። እስከ ዛሬ ድረስ ጠብቄሃለሁ፣ ግን አሁን በቃኝ ምናምን አልኩት ማለት ነው።
እሺ።
እና አይ እኔ እኮ እወድሻለሁ አፈቅርሻለሁ፣ ግን ብዙ እኔ ላይ ተስፋ አድርገሽ ማለት ከዚህ በፊትም በፍቅር ተጎድቻለሁ። እሱ ነው ወደ ራሴ እንድመለስ የሚያደረገኝ። ለዛም ነበረ እኔ እሱን በጣም የምፈልገው ማለት ነው።
እሺ።
በነበርኩበት ህይወት ስላወጣኝ ከዛ በፊት እና ብዙ በእኔ ላይ ተስፋ እንዳታረጊ ብዬ ነው ምናምን አለኝ። እና አሁን በቃ እንደ ያወራኛል ራሱ ማለት ነው። ይደውልልኛል፣ ያወራኛል፣ በስነ ስርዓት ያወራኛል። ግን አሁን እኔ ያ መጀመሪያ ያለኝ ነገር ልቤ ላይ ስላለ አይምሮ ላይ ስለተቀረጸ በቃ የሚያወራኝ ነገር የውሸት ነው የሚመስለኝ። እሱ የሚያወራኝ ነገር ማለት ነው። ማለት በቃ ያወራኛል እንደ በፊቱ መጀመሪያ ገና ስንጀምር እንደነበረው ያወራኛል።
Okay።
ግን አሁን እኔ ውስጤ ፈራ፣ ምንም ማመን አልቻልኩም እሱን ማለት ነው።
ግን አሁን ምንድን ነው እወድሻለሁ ግን ላገባሽ አልችልም ማለት ትንሽ ግራ አጋባል። ማለት ምን እንደማለት ነው መሰለሽ፣ በጾም ጊዜ ምግብ ምንድን ነው ለምሳሌ በጾም ጊዜ ስጋ ምናምን ማለት ነገሮች አይበሉም አይደል? በጾም ጊዜ ኃይለኛ ስጋ ሰርቶ አይ እኔ እኮ ስጋውን አይደለም የምበላው መረቁን ነው የምበላው ብሎ መረቁን እንደሚበላ ሰው አይነት ነገር ነው ይሄ ሰው። ምክንያቱም እወድሻለሁ ግን ላገባሽ አልችልም። ታዲያ ለምንድን ነው ጊዜሽ የሚያቃጥለው? ማለት ለምንድን ነው ያንቺን ጊዜ ማባከን ያስፈልገው? ምን ለማግኘት ነው? ገብቶሻል? ይሄ ግራ የሚያጋባ በቃ ይሄ ይገልጸዋል። ገብቶሻል? በጾም ጊዜ ስጋ ነው ጾም ያለው፣ ስለዚህ ስጋውን አልበላም፣ ያው ግን ከስጋው ጋር አብሮ የተቀቀለውን ወይም የተሰራውን መረቁን እበላለሁ እንደማለት ነው። አይሰራም ወይ ደግሞ clash ያደርጋል። ካላገባሽ አብሮሽ መሆን የለበትም፣ አይወድሽም ማለት ነው በቃ እንጂ
ማለት ቆይ ማለት በፊት ነበር እንደዛ የሚለኝ እኔ ከሱ ጋር ያለኝ ነገር እሺ።
እኮ ልመጣልሽ ነው። ልመጣልሽ። አሁን ልክ ስታቆሚ አንዳንድ ሰው የሆነ የበታች አድርጎ ወይ ደግሞ አንቺ ብቻ ስለሆነ የምትፈልጊው፣ ያው ፍቅር ላይ አንዱ ይፈልግ አንዱ አይፈልግ አለ። ያው ፍቅር መስጠት ስለሆነ ሁሉም ሰው ባፈቀረ ጊዜ ለሚያፈቅረው ሰው ሳይሳሳ እሱ ጋር ያለውን ፍቅር ብቻ ነው መስጠት ያለበት፣ ከሱ ሳይጠብቅ ከዛ ሰው ምላሽ። ግን አንዳንድ ሰው ምን ይሆናል መሰለሽ፣ እጁ ላይ ያለው ነገር ባይፈልገውም፣ ለምሳሌ አይፈልግሽም፣ ሊያገባሽ አይፈልግም፣ ግን እሷ ረግጣኝ ይሄ ተረግጬ መሄድ አልፈልግም ብሎ የሚያምን ሰው አለ። ገብቶሻል? ሴት ልጅ እኔ ነኝ እንጂ ትቻት የምሄደው እሷ ትታኝ አትሄድም ብሎ ስለሚያስብ ትተሹ ስትሄጂ ወይም ስታቆሚ እልህ ይዘዋል። ፍቅር ሳይሆን እልህ ይዘውና መልሶ ከዛ አንቺን ለማንበርከክ ይሞክራል። አንቺን አንበርክኮ ከዛ ትቶሽ ለመሄድ ይሄ ጀግንነት አይነት አስተሳሰብ እንጂ ያበቃው መቼ መሰለሽ? እሱ እንደዛ ያለሽ ጊዜ ነው ያበቃው። እወድሻለሁ ግን ላገባሽ አልችልም። በጣም ከባድ ከባድ አስተሳሰብ ነው። እነዚህ አይነት አስተሳሰብ ያላቸው ሰዎች ገጥመውን አያውቁም። ለዚህ ሙሉ ንቅለ ተከላ፣ ልብ ንቅለ ተከላ ነው የሚያስፈልገው። ምክንያቱም ይሄ በጤና አይደለም፣ ጤናማ የሆነ አስተሳሰብ አይደለም። ጤናማ የሆነ አስተሳሰብ አይደለም። ስለዚህ እህቴ እኔ በግሌ ያው አንቺ ነገሮችን አስተውለሻል፣ ገብቶሻል። ግን ቁጭ ብለሽ አስቢና ይሄ ሰው ይወድሻል፣ ምንድነው እወድሻለሁ ይልሻል፣ ግን ደግሞ መቼም አያገባሽም። ከእሱ ጋር በሆንሽ ቁጥር ጊዜሽ፣ እድሜሽ፣ ሁሉ ነገርሽ ነው የሚቃጠለው። ነገ አንዷን መርጦ ያገባል ማለት ነው። ከዛ አንቺ ሜዳ ላይ ልትቀሪ ነው። ፍቅር ላይ ደግሞ ወራጅ አለ የሚባልበት አይደለም። Plane ላይ እየተሳፈርሽ በአውሮፕላን እየሄድሽ አየር ላይ ወራጅ አለ ትያለሽ እንዴ? አትይም እኮ አይደል? እንደ ታክሲ መዳረሻው ሲደርስ አየሩ ሲያርፍ ነው እንትን የምትይው። ፍቅርም እንደዛ ነው መሆን ያለበት። ልክ እንደ አውሮፕላን አየር ላይ እየሄደ እንዳለ ወራጅ አለ የማይባልበት ነው ተብሎ ነው የሚገባበት። እንደዛ ብዬ ነው የማስበው። ስለዚህ እንደዛ አድርገሽ አስቢ። አሁን ደግሞ እሺ ብለሽ አብረሽው ብትሆኚ እንደ በፊቱ ተመሳሳይ ነገር ብታደርጊ እመኚ ተመሳሳይ ነገር ነው የሚያደርገው። ገብቶሻል? ስለዚህ እንደ ቆረጥሽ ወይም እንደ ወሰንሽ በዛው መቀጠል። እሺ፣ እንደዛ
እሺ። አሁን ደግሞ ማለት እናወራለን፣ አሁን ማውራት ጀምረናል፣ እናወራለን። ያኔ ሳላወራው ስቀር ችግር የለብኝም፣ ግን ሲያወራኝ በጣም እረበሻለሁ። ገባህ? ማለት በቃ ሳናወራ ሲቀር ውስጤን ጭክን አደርገዋለሁ።
ማውራት የለብሽም እህቴ፣ ማውራት የለብሽም። ምክንያቱም የምታወሪ ከሆነማ ልትረሺው አትችይም፣ ወይ ደግሞ ምክንያቱም አብራችሁ መሆን የማትችሉ ሰዎች ስለሆናችሁ ይሄ ተረጋግጧል አይደል? ይሄንን proof ካደረጋችሁት በኋላ መሆን ያለበት አንቺ ወይ ቁጥርሽን ቀይረሽ ሌላ አይነት መንገድ ውስጥ መግባት፣ የህይወትሽ መስመር ማስተካከል፣ አላማሽ ላይ ማተኮር፣ ጠንካራ ሰው መሆን፣ ስራሽ ላይ ማተኮር፣ እነዚህ ነገሮች ላይ ማድረግ። ተረዳሽ? እንደዛ ሲሆን ብርቱ እየሆንሽ ትመጫለሽ። አታገኙም፣ እሱም የራሱን መንገድ ይቀጥላል ማለት ነው። እሺ።
እሺ፣ አመሰግናለሁ። ክበርልኝ።
እሺ፣ እኔም አመሰግናለሁ። አመሰግናለሁ።
እሺ።
አስቸጋሪ ነው። እወድሻለሁ ግን ላገባሽ አልችልም። ይሄ ፊልም የሚያወጣው እንትን ነው። የፊልም ደራሲዎች እዚህ ውስጥ ካላችሁ ይሄንን ርዕስ ወይም ይሄንን ሀሳብ ወደ ፊልም ልትቀይሩ ትችላላችሁ። ምክንያቱም በጣም ድንቅ ነው። ሰምቼ አላውቅም። ማያገባት ከሆነ አልፈልግም ብሎ ይተዋል፣ ወይ ደግሞ የሚወዳት ከሆነ አገባሻለሁ ብሎ ሰው የሚያፈቅረውን ሰው እንደዛ እያሰበ ነው የሚኖረው። ማድረግ የፈጣሪ ስራ ነው። ሰው ግን ያስባል። ይሄንን ማደንዘዣ ነው መውጋት የነበረው፣ እሱ ነበር መምጣት የነበረበት። እሺ ክብራትና ክብራን፣ እስቲ እስካሁን እየጻፋችሁ ነው። በጣም busy ናችሁ መጽሐፍ ላይ 360 ሰው በላይ አለ። እስቲ ሁላችሁም ደግሞ አሁን ቆም አድርጓትና መጽሐፏን እስቲ አንዴ ሁላችንም tap tap እናደርጋለን። የሚቆራረጠው ለዛ ነው። ሲገቡ እየነቀለ እየጎተተ የሚያስወጣቸው፣ እያነቀ የሚያስወጣቸው እናንተ tap tap ስለማታደርጉ ነው። እና እስቲ አንዴ ውረዱበትና 90,000 ምናምን አስገቡት። እንደዛ በጣም በፍጥነት የምታደርጉ ከሆነ ለእንትን ነው እሺ፣ ንግግሩ ይሳለጣል ማለት የመቆራረጥ ነገር አይኖረውም።
እሺ እንደዛ አድርጉ። እስቲ መጽሐፍ ምንድን ጉንፋን
ሰላም ለዚህ ቤት።
ማደንዘዣ መሰጠት አለበት። Hello ሰላም።
ሰላም፣ እንዴት አረፈዳችሁ አመሻችሁ?
እንዴት ያው እንግዲህ ነግቶ ያለበት ሀገር ካለሽ ያው እዚህ እኔ ያለሁበትም ወይ ሌሎቹም እየመሸ ይሆናል። ሁለቱም ይሰራል። ዞሮ ዞሮ ምንም አይደል።
እንዴት አመሻችሁ? እኔ
እሺ ምን እንታዘዝ?
እኔ እንኳን ያው ምንድን ነው ማለት ከምትናገራቸው ምክሮች እንትን ይሄ እንታይ እኔ ምንም ችግር የለብኝም፣ ግን ማለት ከንግግርህ ጥሩ ነገር ተምሬያለሁ ልልክ ነው። የምትናገራቸው አንዳንድ ጊዜ ከምፖስታቸው ማየው ጥሩ ነገር ተምሬያለሁ እና በህይወቴ ውስጥ ለውጥ አምጥቶልኛል።
እሺ ደስ ይላል። ይህም መስማት ደስ ይላል። ስለጠቀመሽ ደግሞ በተለይ ደግሞ ተጠቅመሽበት ለውጥ ስላመጣሽ ደግሞ እኔም ደስ ይለኛል። አመሰግናለሁ በጣም።
እሺ፣ አመሰግናለሁ።
እሺ፣ ሰላምሽ ይብዛ።
አሜን።
እሺ ያ ምስክር ወረቀት ነው ተቀብለናል። ያው አስታማሚ ነው ያው እየገባ ያለው። እስቲ የአስታማሚዎች ኮሪደር ላይ ነው። እስቲ ከቀዶ ጥገናው ክፍል ድንገት እንትን የማለት እሱ ነገር በር አካባቢ ይስተካከል እስቲ። Hello hello hello።
Hello.
እስቲ ከቀዶ ጥገናው ክፍል
Hello.
አረረረረ ከባድ ነው። Hello ይሰማል?
Hello፣ አይሰማም? ይሰማል።
ድምፅሽ ርቋል እህቴ።
አዎ ኔትወርክ ነው መሰለኝ።
Hello ምንድን ነው አነቋት እንዴ በር ላይ?
አሁንስ አይሰማም? አሁን
አሁን ይሰማል፣ ግን በጣም ትንሽ ነው ድምፅሽ ርቋል። Earphone ነው እንዴ የምትጠቀሚው?
Hello።
Hello።
አይ hello፣ አይሰማም?
ኦ በጣም የራቀ ነው ድምጿ። ከኔ ይሁን አላውቅም።
ያንተው ይሰማኛል፣ የኔው አይሰማም?
እስቲ ወጥ እስቲ አሁን ይሻላል። በጣም ትንሽ ነው ግን ይሻላል። እሺ ስልካችሁን ጆሮአችሁ ላይ ጠጋ አድርጋችሁ ለመስማት ሞክሩ። እሺ ምን እንታዘዝ እህቴ?
እሺ አሌክስዬ፣ ያው በመጀመሪያ አንተን አመሰግናለሁ ማለት ነው።
ከፍ አድርጊው ድምፅሽን።
እሺ እና ያኔ ለምስጋና ነው የመጣሁት ማለት ነው። ያኔ አመሰግንሃለሁ። በአንተ ህይወት ተሞክሮ ብዙ ነገር ተምሬያለሁ፣ ብዙ ነገር ተለውጫለሁ ማለት ነው።
እሺ
ያኔ የት እንደምሄድ ከየት እንደመጣሁ ራሱ በቃ ብዙ ነገር የተረዳሁት። አንዳንድ እዚህ ያለው ስደት ሀገር ነው ሲከፋኝ በቃ ያንተን ቪዲዮ እንደዚህ ያንተን ፕሮግራም ሲከታተል በቃ በጣም ነው አይምሮ free የሚሆነው ማለት ነው።
Okay እሺ ደስ ይላል።
እና በጣም ነው የማመሰግነው ለምስጋና በጣም ነው የተለወጥኩት።
እሺ
ብዙ ነገር ተለውጫለሁ በራሴ ላይ ብዙ ነገር ነው የተለወጥኩት ማለት ነው። እና ኑርልን፣ እንዳንተ አይነት ወንድሞች ያብዛልን፣ አላህ ይጠብቅህ ባለህበት። በጣም ነው የማመሰግነው።
እሺ በጣም አመሰግናለሁ ስለጠቀመሽ ደግሞ ተጠቅመሽበትም ደግሞ ጥሩ ነገር ስላየሽ ደስ ይለኛል። ይህም መስማት ለኔ አመሰግናለሁ በጣም ሰላምሽ ይብዛ።
እሺ እኔም በጣም እሺ ወንድሜ።
እሺ።
እሺ።
አዎ በተከታታይ እንግዲህ ያው አስታማሚዎች ናቸው የገቡ ያው የምስጋና ነገር እንትን እያሉ ያሉት። አመሰግናለሁ አመሰግናለሁ። ይሄ ደስ ይላል እንግዲህ መልካም ነገር ስለሆነ። Hello።
አቤት ወንድሜ።
ሰላም ላንቺ፣ እንኳን ደህና መጣሽ።
እንኳን ደህና ቆየክልኝ። እንዴት ነህ?
ደህና ነኝ። ምን እንታዘዝ?
እኔ እድሌን ስለሰጠክኝ አመሰግናለሁ። እኔ የምጠይቅ ጥያቄ ያው ትንሽም ቢሆን አንድ ጓደኛዬ ጋር ኢትዮጵያ ውስጥ ተስማምተን ነበረ።
እሺ።
በኢትዮጵያ ውስጥ ያው አጋጣሚ 5 ወር ነው እኔ እና እሱ ከተስማማን 5 ወር ሆነልኝ። እሱ ሳያውቀው ወደ አረብ ሀገራት ውስጥ መጣሁ ተደብቄ ማለት ነው።
እሺ።
ከዛ እዚህ ከመጣ ወዲህ አመት ከ5 ወር ሆነልኝ ማለት ነው። አጠቃላይ 3 አመት ሆነ።
እሺ።
በዛ መሀል ላይ ብር ላክ ይለኛል። እኔ ግን አልልከውም። ለምን? የእሱ ስምምነታችን ያው ብዙ ዘልቆ ባይሄድም መካከለኛ ውስጥ ነው። ብር ላክ ስለኝ እኔ ግን አልልከውም። እኔ እንደማላስቀይምም አድርጌ ብር በራሴ ስራ ላይ አድርጌያለሁ ብዬ አውቄ ሸውጄ ያሳልፋለሁ። በዛ ላይ በጣም ነው እኔ የምወደው። ቤተሰቦቼ ደግሞ እጃዙር ሰሙ። ከዚህ ልጅ ጋር የምታወሪ ነገር አለ ብላ እናቴ ሰምታ ትጠይቃለች። ስጠይቀው አዎ፣ አይ ይሄ ልጅ እኮ ለአንቺ አይሆንሽም፣ እንዴት ነው ይሄ ነገር ብታቋርጪ ይሻላል ሲሉ የእነሱ ነገር አልሰማም ምንም በቃ አባቴም ይናገራል፣ እናቴም ትናገራለች፣ አልሰማም። እኔ ስለወደድኩ ብቻ ማለት ነው።
እሺ።
ከዛ እሱ ሁሌ ይደውልልኛል፣ ደውሎም እንነጋገራለን። ግን ሁሌ profile ላይ የማደርገው የሴት ነው። ይሄ ምንድን ነው? አንተ ወዴት ነው እየካለከ? ምንድን ነው እያረካለከ? የምታደርገ ነገሮችን ሁሉ አላየክም ወይ ብዬ እኔ እጠይቃለሁ። እሱ ደግሞ የእህቶቼ ልጆች ናቸው፣ የአጎቴ ልጆች ናቸው፣ በቃ ቤተሰቦች ናቸው እያሉ በቃ ይቀበጣጠራል። ግን ቤተሰቦች አይመስሉም። እኔ ግን እጅ አዙር ቤተሰቦቹን ሀይስካፓ አውቃቸዋለሁ። ምንም አይመስልም።
Hello። አዎ፣ አነቋት በር ላይ ጎተቷት። እሺ። Tap እያደረጋችሁ እስቲ ለዛ ነው ሁላችሁ የሚቋረጠው። 320 በላይ ሰዎች አላችሁ። እስቲ ሁላችሁም እስቲ መጽሐፏን እንደው ትደርሱበታላችሁ፣ ትደርሱበታላችሁ። ቆም አድርጋችሁ እስቲ ውረዱበት እስቲ አንዴ እንዲለቃት። አዎ እንግዲህ አንቆ አስወጣት። አያችሁ። እስቲ ሁላችሁም tap tap አድርጉ፣ በጣም በፍጥነት ማለት ነው። እሺ፣ አስቸጋሪ ነው። ሀሳቧን እንትን ለማለት አልቻልንም። እሺ እንቀጥል። ነገም ወይም ሌላ ጊዜ የምትመጣ ከሆነ አዎ እስቲ ውረዱበት አንዴ
ሰላም።
እየጎተተ እያስወጣት ነው። Hello።
Hello፣ ሰላም ላንተ ይላል።
ሰላምሽ ይብዛ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። መጀመሪያ በጣም አድናቂ ነኝ። በርታ፣ እግዚአብሔር ይርዳ በሁሉ።
አሜን አሜን። አመሰግናለሁ በጣም።
እኔ ጓደኛ አለኝ እና የተተዋወቅኩም እንዲሁም በ social media ነው እና 2 ዓመት ሆኖናል እና በጣም ጥሩ ልጅ ነው። ያኔ ምንም አይነት ችግር የለውም። ግን አሁን 2 ዓመት እስከ 2 ዓመት ውስጥ አንድ አይነት ችግር አይቼበት አላውቅም እና አሁን ላይ ግን ስላለቀ ነይ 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 እያለ በጣም እንትን እያለ ነው እና እኔ ደግሞ አሁን ላይ መሄድ አልችልም ታውቃለህ። ያኔ አገሬ ሲገባ የሆነ የምሰራበት ገንዘብ ይዤ የሆነ እንደዚህ መሆን ነው የምፈልገው እንጂ ዝም ብዬ መሄድ አልፈልግም። እሱ ደግሞ ነይ ይላል። ደግሞ አልመጣም አሁን ብዬ መናገር በጣም ፈራሁ። ምን እንደሚያደርግ ብቻ አላውቅም። እኔ አልሄድም ብል ምን እንደምል ብቻ አላውቅም እና በጣም ግራ አጋባኝ።
አዎ ምን መሰለሽ ማለት አልሄድም ማለትም አይጠበቅብሽም እኮ።
እና
አሁን ይሄንን በጣም በብልሃት ማስታረቅ ትችላላችሁ ሀሳቡ እሱም ሳይከፋው አንቺም ትሳትይ ማለት ነው። ገብቶሻል? እንትን አንቺ አሁን በ2 ዓመት ውስጥ ነው መሄድ ያለብሽ ወይም የምትፈልጊ ወይም እቅድሽ። እሱ ደግሞ ነይ ነው የሚልሽ።
እኔ አንድ እሱ ነይ ነው የምለው። በቃ እሺ እዛ አንቺ እየደከመሽ ነው ይላል፣ አትጨነቂ ነይ በቃ ነው የምለው እሱና እኔ ደግሞ ብሄድ ያለ ስራ ብቀመጥ በጣም ነው የሚጨንቀኝ። ማለት ኢትዮጵያ ላይ ያለ ስራ መቀመጥ ይጨንቀኛል እና በቂ ባይሆንም የሆነ ትንሽ ገንዘብ ብኖረኝ እሺ እላለሁ፣ ግን ለጊዜው የለኝም ገባ እና ለዛ በጣም መሄድ ፍላጎት እሱንም ደግሞ ማጣት አልፈልግም። በእርግጥ ብዙ ሰዎች እንደዚህ social media ላይ ተተዋውቆ ጥሩ አይደለም ሰው ይላሉ አይደለ? ግን እሱ በጣም ይለያል። ያኔ በጣም ነው የምለየው እውነት ለመናገር እንደምትን ሁሉም ሰው አንድ አይደለም አንተ እንደምትለው እና እሱ ደግሞ እንደ ሁሉ ሰዎች አይደለም፣ በጣም የተለየ ሰው ነው እና ለዛ እሱ ማጣት ደግሞ አልፈልግም።
አዎ እኮ ይኸውልሽ፣ አሁን ወንድ ልጅ ነይ የሚልሽ ከሆነ ጥሩ ሀሳብ አለው ማለት ነው ለአንቺ። ማለት አይልማ ስለማይል ነው። ወንድ ልጅ ካልወደደሽ፣ ካላፈቀረሽ፣ ከአንቺ ጋር እጅ መሄድ ካልፈለገ፣ ከአንቺ ጋር ወደፊት ተስፋ ከሌለው ነይ አይልሽም። እንደውም ቢቻል እዛ ሆነሽ እንዲያልብሽ ነው የሚፈልገው። በቃ ልክ እንደ ATM machine ቅድም የነገሩንን ታሪክ ሰምተሻል አይደል? ስንት ነገር ሰምተናል አይደለ? እንደዛ ነው የሚያደርገው። ገብቶሻል? ስለዚህ ነይ የሚልሽ በጣም ጥሩ ልብ ስላለውና ለአንቺ መልካም ስለሚያስብ ነው። ስለዚህ አሁን ይህንን ነገር ላለማጣት ማስታረቅ ነው። አሁን አንቺ ስደት ላይ 2 ዓመት ከሆነ እቅድሽ ታስተካክዪውና ምክንያቱም እሺ በ2 ዓመት ውስጥ ምንም የተለየ እንደው ህይወትሽን እስከ ዘላለም የሚቀይር ነገር አይደለም የምታገኝ። I know ሰርተሽ ገንዘብ ልታገኝ ትችላለሽ፣ ግን ገንዘቡን አግኝተሽ ፍቅርሽን ብታጪ ወይ ደግሞ የምትወጂውን ሰው አሁን ላጣው አልፈልግም እያልሽን ነው እና የምትወጂውን ሰው ብታጪ አትርፈሻል አይባልም፣ ከስረሻል ነው የሚባለው። ስለዚህ ይህንን ነገር ለማስታረቅ መነጋገር ነው በቅንነት አንቺም እሱም ተነጋገሩበትና እንደዚህ ብናደርግ የኔ ሀሳብ እንዲህ ነው፣ እሺ እኔ እንዳስተካክለውና በዚህ ጊዜ እንትን ልበል፣ አንተም እስከዚህ እንደዚህ እያልሽ በፍቅር ታስተካክሉታላችሁ። ይሄ በጣም ቀላል። አልመጣም ግን አትበይው። አልመጣም ካልሽው ተስፋ ነው የሚቆርጠው። ምክንያቱም እንደዚህ ቁም ነገር ያሰበ ሰው ይሰበራል። ገብቶሻል? ይሰበራል። ቀልደኛው ምናምን ነው ምንም አይመስለው። አልመጣም ካልሽ ችግር የለውም ዋናው አንቺ ይዘውኝና ገንዘቡን ላኪው እንጂ አንቺ ብትመጪም ባትመጪም እንደውም አንድ 80 ዓመት ምናምን 40 ዓመት 60 ዓመትም እዛ ብትኖሪ እድሜ ሳይጨምር ደስ ይለኛል ነው የሚልሽ። ነይ ግን የሚልሽ ከሆነ የሆነ ኃላፊነት ለመውሰድ ዝግጁ ነው ማለት ነው። ገብቶሻል? የሆነ ስለ አንቺ አዎ አንቺ ላይ የሆነ ኃላፊነት ወስዶ በህይወትሽ ውስጥ በህይወቱ ውስጥ የሆነ ነገር ለማድረግ እየሞከረ ያለ ሰው ነው ማለት ነው። ስለዚህ ይሄንን እንትን እንዳታበላሽው ተጠንቅቀሽ በንግግር ትፈቱታላችሁ። ቀላል ነው፣ በጣም ቀላል። እሺ።
እሺ፣ አመሰግናለሁ በጣም።
እሺ፣ እኔም አመሰግናለሁ እህቴ። እሺ፣ ፍቅር የርቀት ፍቅር እንግዲህ ጉንፋን እንግዲህ ለሱ የሚሆን ሽሮፕ አዘንላታል። በክዳኑ ሁለት ሁለት ጊዜ ጠዋትና ማታ ውሰጂ። አስቸጋሪ ነው እኮ ጎበዝ። እንዴት ነው ነገሩ? በጣም እሺ። Tap tap እያደረጋችሁ ነው። Hello hello።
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 እንኳን ደህና መጣሽ እህቴ።
እንኳን ደህና ቆየኸኝ አሌክስ። ሰላም ዋልክ ወይ?
ሰላምሽ ይብዛ። ምን እንታዘዝ?
እኔ እንኳን የገባው